ሰላም ክቡራንና ክቡራት የመድፈኞቹ ቤተሰቦች፣ እንደምናላችሁልን? በያላችሁበት የዓለም ክፍል ሁሉ ሰላማችሁ ብዝት ይበል። ተወዳጁ አርሰናል ኢንፎ ወደ እናንተ መድረሱን ጀምሯል። በተለያዩ ርዕሰ ጉዳዮች ከእናንተ ጋር ቆይታ እናደርጋለን። ምሽት 2 ሰዓት ላይ ወደ ኤሚሬትስ አርሰናል ይመለሳል። ከረዥም ወራት ቀናት በኋላ መጠበቅ ማለት ነው። ቪክተር ዮኬሬሽ የመጀመሪያ ጨዋታውን ከኤምሬትስ ደጋፊዎች ፊት ለፊት ያደርጋል። በዚህ ወዳጅነት ጨዋታ ምን ይከሰታል፣ እነማን በቋሚነት አሰላለፍ ውስጥ ይጀምራሉ የሚሉትን ጉዳዮች እናነሳለን። ስለ ኤቤሬቺ ኢዜ ዝውውር አዳዲስ ነገሮች እናወራለን። እንደ ወሬ ነው እንጂ ዝውውሩ ውስጥ የተሰማ አዲስ ነገር የለም። ግን ኤቤሬቺ ኢዜን በተመለከተ ከሰሞኑን በሚዲያዎች ውስጥ ትልቅ መወያያ ነጥቦች አሉ። በተለይ ደግሞ በኤክስ platforms ትልቅ መወያያ ነጥቦች አሉ። ሪዮ ፈርዲናንድ በየትኛው position ላይ የሚሰለፍ ብሎ ጥያቄ አቅርቦ ነበር በኤብሬች ኢዜ ላይ ማለት ነው። እሱን አንስተን በጣም አስፈላጊ ዝውውር ነው ወይ የሚሉትን ጉዳዮች እናነሳለን። እኔም ደግሞ የኔን personal opinion ትሰማላችሁ፣ personal የሆነውን ማለት ነው። የእናንተን ሀሳብ ደግሞ comment መስጫ ባር ላይ ትጽፉልኛላችሁ። አርሰናል ወደ ስታድ ሬምስ ድጋሚ አቅንቶ ጀርሚ ጃኮታ የሚባል ተጫዋችን በራዳር ውስጥ አስገብቷል። በፈረንሳይ እግር ኳስ ውስጥ ብቅ እያሉ አሉ ከሚባሉ ድንቅ talent ኦች አንዱ ነው። አርሰናል ተጫዋች እየፈለገው ነው ተብሏል። ስለ ተጫዋቹ እናወራለን። ከዊሊያም ሳሊባ ጋር አገናኝተን አንዳንድ ነጥቦችንም እናነሳለን። ብቻ አብራችሁን ቆዩ። አርሰናል ኢንፎ ተመልሷል። ተወዳጁ አርሰናል ኢንፎ ላይ የምትገኙት subscribe አድርጉ። ያላረጋችሁ አድማጮቻችን please፣ ያረጋችሁ ደግሞ ቪዲዮን ገና ስትጀምሩ like አድርጋችሁ ጀምሩት። ሀሳብ አስተያየቶቻችሁን ስጡን። በተለይ ደግሞ ስለ ኤቤሬቺ ኢዜ የአርሰናል የመሰለፊያ ቦታ ላይ ሀሳብ አስተያየቶቻችሁን ጻፉልኝ። አብራችሁን እስከሚቀጥሉት 15 እና 16 ደቂቃዎች ስለምትቆዩ ከልብ አመሰግናለሁ። መልካም ቆይታ። አርሰናል ዛሬ በኤምሬትስ ከቪያሪያል ጋር የወዳጅነት ጨዋታ ያደርጋል። ይሄኛው የወዳጅነት ጨዋታ ብቻ ነው፣ የኤምሬትስ ካፕ አካል አይደለም። ቅዳሜ ግን ከሌላኛው የስፔን ቡድን ጋር አትሌቲክ ቢልባኦ ጋር የሚያደርገው ጨዋታ የኤምሬትስ ካፕ ይሆናል ማለት ሁለቱም በኤምሬትስ የሚከናወኑ ጨዋታዎች ናቸው። አርሰናል እንግዲህ ወደ ፋር ኢስት አቅንቶ በሲንጋፖር ከሚላን እና ኒውካስል ጋር ተጫወተ። ሚላን 1-0፣ ኒውካስል 3-2 አሸነፈ። ከዛ በኋላ ለመጀመሪያ ጊዜ NLD የሚሉት ወይም ደግሞ North London derby ወደ ሲንጋፖር አቅንቶ በስፐርስ የ1-0 አሸናፊነት ተጠናቀቀ። እነዚህን ሶስት ጨዋታዎች በይፋ አረገ። ከዛ ደግሞ ከዋትፎርድ ጋር በዝግ በሜዳው እንዳከናወነ ይታወቃል። ወደ ለንደን ባለፈው ሳምንት መጨረሻ ላይ ተመለሱ። ሰኞ ዕለት ጀምሮ ደግሞ አንዳንድ ተጫዋቾችን ጨምረው ማለት ይቻላል ልምምዳቸውን ማከናወን ጀመሩ። ረፍት ላይ የነበረው ፋቢዮ ቪዬራ በ international ውድድር ከፖርቶ ጋር ስለነበረ፣ በ Club World Cup ከፖርቶ ጋር ስለነበረ ከአርሰናል ልምምዱን ጀመረ። እንዲሁም ደግሞ የሚጠበቀው ኖኒ ማዱዌኬ ከዋናው ቡድን ጋር ልምምድ መስራት ጀመሩ ማለት ነው። ዛሬ ምሽት 2 ሰዓት ላይ የሚጠበቅ ጨዋታ ይሆናል ማለት ነው። በላሊጋው ባለፈው የውድድር ዓመት ቪያሪያል አምስተኛ ሆኖ ነው የጨረሰ። ስለዚህ ለአርሰናል ትልቅ የፉክክር ጨዋታ ይሆናል ተብሎ ይጠበቃል። ከሊድስ ጋር ደግሞ ከ3 ቀናት በፊት 1 አቻ ተለያይቷል በወዳጅነት ጨዋታ ማለት ነው። ቪያሪያልና አርሰናል አሁን interesting የሚያደርገው ጉዳይ ቶማስ ፓርቲ ወደ ቪያሪያል ማቅናቱ ነው። እንግዲህ ከ2 ቀናት በፊት በእንግሊዝ court ቀርቦ ነበር በአምስት የተለያዩ ክሶች፣ አንዳንዶችን በሴት ልጅ መድፈር፣ አንዳንዶች ደግሞ በሴት ልጅ ጥቃቶች፣ ጾታዊ ጥቃቶች ፍርድ ቤት ቀርቦ ነበር። እናም ጥፋተኛ ተብሎ የቀረበባቸውን ክሶች እንዲያስተባብል ተደርጓል። እሱም አስተባብሎ ወይም ውድቅ አድርጓል። ግን ፍርድ ቤት በዋስ ፈቶታል። ከዛም በኋላ የመንቀሳቀስ መብቶችን እንዲያሳውቅ ብቻ፣ international flight ሲያደርግ እንዲሁም ደግሞ ቦታ ቤት ሲቀይር እንዲያሳውቅና ሌላ የፍርድ ቤት ቀጠሮ ሰጥቶ ለቆታል። የእግር ኳስ ሕይወቱ አስቸጋሪ የመሆን እድሉ በጣም ሰፊ ነው፣ የቶማስ ፓርቲ ማለት ነው። በቅርብ ዓመታት እንደሰማናቸው እንደ ቤንጃሚን ሜንዲ ወይም ደግሞ ግሪንውድ እንደዚህ አይነት የእግር ኳስ ህይወቱ የመወሳሰብ እድሉ በጣም ሰፊ ነው። ግን ወደ ቪያሪያል ማቅናቱ እውን ሆኗል። እሱም flight አድርጓል ወደ ቪያሪያል። ለዚህኛው ለዛሬ ምሽት ጨዋታ የሚደርስ አይመስለኝም። ምክንያቱም ቪያሪያል ገና official አላደርገውም፣ here we go ተብሏል። ግን የማሊያ ቁጥርና medical ኡን የጨረሰ አይመስለኝም። ስለዚህ ለዛሬ ጨዋታ አይደርስም። ወደ ስፔን ግን አቅንቶ ነበረ ለ medical ና ዝውውሮችን ለመጨረስ ማለት ነው። እሱ በተቃራኒ ቢገጥም ግን ትንሽ interesting የሚያደርግ ይመስለኛል። ከአርሰናል ጋር በተለያየ ገና በወራት ውስጥ በተቃራኒ ብንገጥመው ማለት ነው። ከዛሬው ጨዋታ ምን ይጠበቃል የሚለው በጣም interesting ጉዳይ ነው። ምክንያቱም ቅዳሜ እንዳልኳችሁ የኤምሬትስ ካፕ ጨዋታ አለ። በኤምሬትስ ካፕ ጨዋታ አርሰናል በጣም heavy የሚባለውን ዋናውን ቡድን ይጠቀማል ተብሎ ይጠበቃል። ከፕሪሚየር ሊግ የማንቸስተር ዩናይትድ የመጀመሪያ ጨዋታ በፊት የመጨረሻ የሚለውን የልምምድ ጨዋታ ያደርጋል። ዛሬ ግን ለአንዳንድ ተጫዋቾች በጣም ሰፊ የመጫወቻ ጊዜ የማግኘት እድል አላቸው ይላሉ እንግዲህ ሚዲያዎቹ ማለት ነው። የምንጠብቃቸው ሁለት ተጫዋቾች አሉ በዛሬው ጨዋታ ውስጥ ብዙ የመጫወቻ ደቂቃ አግኝተው ልንመለከታቸው የምንችላቸው ማለት ነው። አንደኛው ማክስ ዶማን ነው። ከመጀመሪያው ደቂቃ ጀምሮ የመጫወቻ እድል ሊያገኝ ይችላል ነው የሚሉት እንግዲህ ሚዲያዎቹ እውን ከሆነ። ስለዚህ በኤምሬትስ ከደጋፊ ፊት ለመጀመሪያ ጊዜ በተወለደበት ሰፈር አካባቢ ካለው ማህበረሰብ ጋር ለመጀመሪያ ጊዜ ሲጫወት የአርሰናል ማሊያ ለብሶ እንመለከተዋለን። 15 ዓመቱ ላይ ነው የሚገኘው። ሌላ 15 ዓመቱ ላይ የሚገኝ ደግሞ ብዙ ተስፋ የሚጣለው፣ ከዋናው ቡድን ጋርም ተደጋጋሚ ልምምዶች እንዲያደርግ የሚደረገው የዊሊያም ሳሊባ ቅርብ ጓደኛ እንዲሆን በአርሰናል የበላይ አመራሮች እንኳን የተሰጠው አንድ ተጫዋች አለ። ማርሊ ሳልሞን የመሀል ተከላካይ ነው። በዊሊያም ሳሊባ ቦታ የሚጫወት ቀኝ እግር ተከላካይ ነው። እሱም በዛሬው ጨዋታ ውስጥ በቋሚ አሰላለፍ ተመልክቶ ልንመለከተው የምንችልበት እድል አለ። ኖኒ ማዱዌኬ፣ ቪክተር ዮኬሬሽ በዛሬው ጨዋታ ሌሎቹ የሚጠበቁ ተጫዋቾች ናቸው። በተለይ ደግሞ ባለፈው ሳምንት ቪክተር ዮኬሬሽ በጣም ጥቂት ደቂቃዎች ነበር የተጫወተ እና ከቡድኑ ጋር የሰራቸውን ጥቂት ልምምዶች በደንብ ለመታዘብ የዛሬው ጨዋታ በጣም አስፈላጊ ይመስላል። ከለንደን ደጋፊዎች ጋር ለመጀመሪያ ጊዜ ፊት ለፊት ዛሬ ይገናኛል። ደጋግሞ ደጋግሞ በኤሚሬትስ እስክጫወት ድረስ ጓጉቻለሁ ብሏል። አሁን ከለንደን ደጋፊዎች ጋር በይፋ ዛሬ ምሽት ይገናኛል። እሱን በቋሚ አሰላለፍ የመመልከት እድላችን በጣም በጣም ሰፊ ነው። ኖኒ ማዱዌኬ የመጀመሪያ ጨዋታ ሆኖ ከ bench ይጀምራል ተብሎ ይጠበቃል። ኖኒ ማዱዌኬ በየትኛው ቻናል ነው ጨዋታውን የሚያደርገው የሚለው ደግሞ የሚጠበቅ ነው። አርሰናል እንዴት እንዳስፈረመው እስካሁን ግልጽ ነገር የለም። በየትኛው ቦታ እንደሚጠቀምበት፣ ለቡካዮ ሳካ ተጠባባቂ ወይስ ደግሞ ለቀኝ መስመር ተጫዋቾች ፉክክር ውስጥ እንዲገባ ነው መጣ የሚለው interesting ነው። ስለዚህ እሱንም ለመመልከት እድል ይኖረናል ማለት ነው በቪያሪያሉ የዛሬ ምሽት ጨዋታ ማለት ነው። እነዚህ ነገሮች እንጠብቃለን። ጉዳት ላይ ያሉ ተጫዋቾች አሉ። Still ልምምድ ሪካርዶ ካላፊዮሪ ከጨዋታው ውጭ ነው ሙሉ በሙሉ። ዩሪያን ቲምበር እና እንዲሁም ደግሞ ገብርኤል ማጋሊሽ በጨዋታው ውስጥ የመሰለፍና ያለመሰለፍ እድላቸው 50-50 ነው። የአርሰናልን የትናንትና ሙሉ ልምምድ ማከናወን ችለዋል። በጨዋታቸው ግን ስለመሰለፋቸው እርግጠኛ አይደለም። ሪካርዶ ካላፊዮሪ ግን ሙሉ በሙሉ ከጨዋታው ውጭ ነው። ኬፓ አሪዛባላጋ በጨዋታው ላይ ይመለሳል። እነዚህ ጉዳዮች የሚጠበቁ ይሆናል ማለት ነው በዛሬው ጨዋታ። ጥቂት ጉዳዮችን ደግሞ እናንሳ። ስለ ኤቤሬቺ ኢዜ ዝውውሩ ላይ ምንም አዲስ update ነገር የለም፣ ግን መነጋገር ያሉብን topic ኦች ያሉ ይመስለኛል እንደኔ ማለት ነው። እንግዲህ አርሰናል ይፋዊ ጥያቄ እስካሁን ለኤብሬቺ ኢዜ ክለብ ክሪስታል ፓላስ ማቅረብ አልቻለም። ለኤብሬቺ ኢዜ ካምፕ ጋር እንደተነጋገረ ነው ሚዲያዎች ሁሉ የሚያወሩት ወይም ደግሞ ሚዲያዎች ሁሉ የሚዘግቡት ኤቤሬቺ ኢዜን ወኪሎች አርሰናል አግኝተው ስለነበር ብቻ ነው። እንግዲህ አዲስ update የለም። አንዳንድ ሚዲያዎች በጣም interesting ሆኖ ሲጽፉ እመለከታለሁ። ግን ለምሳሌ ልበላችሁ፣ ለአርሰናል በጣም ቅርብ የሆነ ዴቪድ ኦርንስታይን ስለ ኤቤሬቺ ኢዜ ዝውውር ብቻውን article ከጻፈ በጣም ብዙ ቀናቶች ነው። በጣም ብዙ ቀናቶች ነው። ዘ ኢንዲፐንደንት ላይ ይጽፋል። ሚጉኤል ዴላኒ አዲስ ነገር አልተመለከትኩበትም። እሱም ሳም ዲን ቴሌግራፍ ጋር ይጽፋል። አዲስ ነገር አልተመለከትኩትም። ሳምቢ ሞኬምበል ቢቢሲ ላይ ይጽፋል። የአርሰናል ጉዳዮች focus አድርጎ አዲስ ነገር አልጻፈም ባለፉት 2 ሳምንታት ውስጥ ማለት ነው። ስለዚህ ዝውውሩ አዲስ update ነገር የለውም። አርሰናልም አላሳደገውም። ከዮኬሬሽ ዝውውር በኋላ አርሰናል ጥቂት ቀስ ያለ ይመስላል፣ ወይም የዝግታ ዝውውሮች አሉ። የዝውውር መስኮቱ ሲዘጋ መጨረሻው ቀን ድረስ በዝግታ ውስጥ የአንድ ተጫዋች ፊርማ ማግኘት ይፈልጋል። እንግዲህ እሱ ጋር ነው ትልቁ ውይይት የሚፈጠረው። ከሰሞኑም ትልቅ የመወያያ ሀሳብ የሆነው ሪዮ ፈርዲናንድ አንስቶታል። እኔ ከዛ በፊትም በምሰራበት ሬዲዮ ጣቢያ ደጋግሜ አንስቼዋለሁ። ከእናንተ ጋር መወያየቴን እርግጠኛ አይደለሁም። አርሰናል ኤቤሬቺ ኢዜን ለምን ፈለገው የሚለው ማለት ነው። የተጫዋቹ quality ላይ ጥያቄ የሚነሳ አይመስለኝም። ኤቤሬቺ ኢዜ በፕሪሚየር ሊግ ውስጥ የዳበረ ልምድ ያለው በጣም አስደናቂ ተጫዋች ነው። ባለፉት ቅርብ ዓመታት ውስጥ ከክሪስታል ፓላስ ብቃት በላይ ከፍ ያለ ተጫዋች እንደሆነ መናገር እንችላለን። ግን ባለፉት ቅርብ ጊዜያቶች ውስጥ የተጫወተባቸውን ቦታዎች መመልከት ግን በጣም interesting ጉዳይ ይመስለኛል። በኦሊቨር ግላስነር ቡድን ውስጥ 3-4-3 ሆኖ inside forward ሆኖ የሚጫወተው ወይም ደግሞ ከአጥቂው ጀርባ ላይ ያለውን ብሎ ወደ ቻናሉ በፍጹም አይወጣም። ምክንያቱም wing back ተጫዋቾች ስለሚኖሩ ማለት ነው። ከግላስነር ቡድን በፊትም በእንግሊዝ ብሔራዊ ቡድንም ሆነ በፓላስ የግራ 8 ቁጥሩ ነው የሚጫወተው። በእንግሊዝ ብሔራዊ ቡድን ነው እንግዲህ በመስመሮች ወጥቶ እኔ በእኔ ምልከታ ውስጥ የተመለከትኩት ማለት ነው። ወደ ግራ ዘንብሎ በመስመሮች ሲጫወቱ የተመለከቱት ከእንግሊዝ ብሔራዊ ቡድን ጋር ባለፈው ዩሮ ላይ ነው የተመለከትኩት። ግን ደግሞ ለእኔ ውጤታማ አይደለም።
እና ፊርማው ለምን ለአርሰናል በጣም interesting እንደሆነ ጥያቄ ውስጥ አለኝ። ለተጠባባቂነት ቦታ የሚሆን ከሆነ 68 ሚሊዮን ዩሮ ነው እንግዲህ የውል ማፍረሻው። ግን የውል ማፍረሻው የሚከፈልበት ቀነ ገደብ አልቋል። አሁን አርሰናል ከፓላስ ጋር የመደራደር ግዴታ አለበት። አርሰናል ዝውውሩ የመጨረስ ፍላጎት አለው የሚባለው እንግዲህ የቀደመ መረጃም ቢሆንም በ50 ሚሊዮን ዩሮ ነው እና ከ50 ሚሊዮን ዩሮ እንኳን ዝውውሩን ቢጨርሰው ፓላስ የመጀመሪያውን 30 ሚሊዮን ዩሮ አሁን በ cash ይፈልጋል፣ አሁን ማለት ነውና አርሰናል ያን ማድረግ ይችላል ለተጠባባቂ ቦታ የሚለው interesting ጉዳይ ነው። አሁን በ8 ቁጥር፣ በቀኝ 8 ቁጥር ሲሰለፍ እምብዛም ተመልክቼው አላቅም። ግን የግራ 8 ቁጥሮች በቀኝ 8 ቁጥር ቢሰለፉ ችግር የለውም። ያ ማለት ማርቲን ኦዴጋርድ ያለበት ቦታ ማለት ነው። ሚኬል አርቴታ ለዛ ቦታ obsessed ነው ወይም ደግሞ ግራ እግር ተጫዋች ይፈልጋል። ለአንዳንድ ቦታዎች ሚኬል አርቴታ በጣም obsessed ነው። ለግራ center back፣ ለግራ 8 ቁጥር፣ ለቀኝ 8 ቁጥር በጣም obsessed እንደሆነ ይታወቃል። ወይም ግራ እግር ተጫዋቾችን ብቻ የማሰለፍ ፍላጎት ማለት ነው። ስለዚህ ለማርቲን ኦዴጋርድ bench ነው ምንል ከሆነ ወደ ግራ ማዘን ወደ ቀኝ ማዘንበል ይጠበቅበታል ማለት ነው። ለ bench ቦታ 50 ሚሊዮን ዩሮ ማውጣት ልክ ይሆን አይሆን አላቅም፣ ግን ወደ wide ይወጣል ተብሎ ከታሰበ በጣም መጥፎ የ wide player ነው ወይም ደግሞ መጥፎ የመስመር ተጫዋች ነው። ብዙዎች የሚያነሱት በፓላስ ባለፉት 2 ዓመታት በመስመርነት የተጫወተ ነው የሚሉት፣ ግን የተጫወተው በ3-4-3 formation ነው፣ wing back ተጫዋች ጋር ሆኖ ማለት ነው። ስለዚህ ረዥሙን ሰዓት የሚያሳልፈው ወደ center ኡ እንደ 10 ቁጥር ሆኖ ነው። ከ2022/23 ከኦሊሴ ጋር inside forward ነበሩ። ባለፈው የውድድር ዓመትም በተመሳሳይ inside forward ነው የተጫወተ 24-25 ማለት ነውና ወደ wide ሲወጣ ከፍጥነት ጋር፣ ከቴክኒክ ጋር ሳይሆን ከፍጥነት ጋር የሚያያዝ ጥያቄ ይነሳበታል። የ wide player ተፈጥሮ ስለሌለው ማለት ነው። ለአርሰናል የሚያጠቃ 8 ቁጥር ቢያገኝ፣ ከማርቲን ዙቢሜንዲ ጋር ሁለት የሚያጠቁ 8 ቁጥሮችን ቢያገኝ አይጠላም። ግን የቀኝ 8 ቁጥር ደግሞ በዛ ቦታ ላይ ደግሞ ዲክላን ራይስ አለ፣ ከዓለማችን ምርጥ የጊዜው አማካኞች አንዱ። እናም ደግሞ ሜሪኖ አለ፣ ሚካኤል ሜሪኖ አለ፣ ከጎል ማስቆጠር ጋር የሚኬል አርቴታ ተወዳጅ ተጫዋች ማለት ነው። ሁለት ተጫዋቾች እዛ position ላይ ይገኛሉ እና ሚኬል አርቴታ ለየትኛው position ነው የፈለገው የሚለው በጣም interesting ጉዳይ ነው። እንግዲህ አንዳንድ ሚዲያዎች የሚሉት ሚኬል አርቴታ አጫወቱ ወደ 4-2-3-1 ወይም በ double pivot ከማርቲን ዙቢሜንዲና ዲክላን ራይስን ጎን ለጎን አቁሞ በ central 10 ቁጥር የመጫወት ፍላጎት አለው ነው የሚባለው። እንግዲህ ማርቲን ኦዴጋርድ dual 8 and number 10 ነው፣ 8 እና 10 ነው dual ማለት ነው። ሁለቱን በአንድ ቅይጥ የሚጫወት ተጫዋች ነው። አርሰናል በ build up ሲጀምር 8 ቁጥር ይሆናል። እያደገ ሲመጣ ወደ 10 ቁጥር ይመጣል። ግን ወደ 10 ቁጥር ሲመጣ ከ half space ኡ አይዘልም፣ ወደ center ኡ ደንበኛ 10 ቁጥር አይሆንም። ግን በ double pivot የሚጫወት ከሆነ የግድ ደንበኛ 10 ቁጥር ተጫዋች ያስፈልገዋል እና center ኡ ላይ ኤቤሬቺ ኢዜ የሚሆን ከሆነ አርሰናል most class team ይሆናል። ግን ይሄ አጨዋወት የአርሰናልን ካፒቴን ያስቀምጣል፣ ማርቲን ኦዲጋርድን ወደ ተጠባባቂነት ያወርዳል ማለት ነውና ሚኬል አርቴታ ዝውውር ለምን እንደፈለገው እስካሁን ለእኔ ግልጽ አይደለም። በጣም እንደዚህ በትኩረት የሚፈለግ ዝውውር ስለመሆኑ እርግጠኛ አይደለም። ረዥም deal፣ ረዥም የዝውውር saga የሚያስፈልገው ዝውውር አይመስለኝም። በድጋሚ እናገራለሁ፣ ስለ ኤቤሬቺ ኢዜ quality እና ብቃት አይደለም ጥያቄ ውስጥ እያነሳው ያለሁት ማለት ነው። ስለሚጫወትበት የአርሰናል position locked መሆን ነው። እሱ የሚጫወትባቸው ሁለት ቦታዎች በአርሰናል በጣም ተወዳጅና እንዲሁም ደግሞ በሚኬል አርቴታ ተደናቂ በሆኑ ተጫዋች የተሞሉ ናቸው። ዲክላን ራይስ እና ማርቲን ኦዴጋርድ ማለት ነው። ሁለቱም ከኳስ ውስጥ ባላቸው እንቅስቃሴዎች በሚኬል አርቴታ መነካት አይፈልጉም። ከኳስ ጋር ባላቸው እንቅስቃሴም በአርሰናል ደጋፊዎች በጣም ተወዳጆች ናቸው እና የመነካት እድላቸው በጣም ጠባብ ነውና እኔ አርሰናል በጣም ረዥም ድርድር፣ አስፈላጊ ዝውውር ማድረግ አለበት ብዬ ማስበው የግራ መስመር አጥቂ position ላይ ነው እንጂ 8 ቁጥርና 10 ቁጥር ነው ብዬ አላስብም። በፍጹም ማለት ነው፣ በፍጹም። እናም ደንበኛ የመስመር ተጫዋች የሚያስፈልገው ይመስለኛል። ልክ እንደ ሮድሪጎ ጎይሼስ ወይም ደግሞ እንደ ራፋኤል ሊያው አይነት ደንበኛ የመስመር ተጫዋች ያስፈልገዋል። እነሱ እንኳን ባይሆኑ ሌላኝነት ተጫዋች ከሊያንድሮ ትሮሳርድ እና እንዲሁም ደግሞ ከማርቲኔሊ ጋር መፎካከር የሚያስፈልግ ተጫዋች ያስፈልገዋል ብዬ ማመን ሰው ነኝ። ግን ሀሳባችሁን እፈልጋለሁ። እናንተ የኤብሬቺ ኢዜን ዝውውር ለ squad በጣም አስፈላጊ ተጫዋች ነው፣ ግን በአርሰናል ቋሚ ስፍራ ውስጥ ቦታ ያለው ተጫዋች አይመስልም እና ስለ ዝውውሩ እስኪ እናውራበት፣ እንወያይበት። ሪዮ ፈርዲናንድ ለዓለም አቀፍ ሚዲያ አወጥቶታል። የኤብሬቺ ኢዜ ዝውውር በአርሰናል የቋሚ አሰላለፍ ሚናውስ በየትኛው ሊሆን ይችላል? ስለዚህ ለተጠባባቂነት ቦታ ላይ አርሰናል ነው። አሁን ለምሳሌ ለኖኒ ማዱዌኬ ለተጠባባቂነት ቦታ ላይ ነው እንግዲህ 48 ምናምን የወጣበት ማለት ግን በጣም versatile መሆኑ በሚካኤል አርቴታነት አስወድዶታል። ሳካ ባይኖር በዛ ይጫወታል፣ ግን የቀኝ መስመር ተጫዋች ላይ የቀኝ መስመር የግራ መስመር ቦታ ላይም ተፎካካሪ መሆን ይችላል። ለዛ ነው የመጣ። ግን የኤብሬቺ ኢዜ በጣም locked ነው። ለምሳሌ ግራ ላይ ስንል ቅድም በተደጋጋሚ አንስቼዋለሁ፣ ዲክላን ራይስ እና እንዲሁም ደግሞ ሚኬል ሜሪኖ በጣም ተፈላጊዎች የሚኬል አርቴታ ተጫዋቾች ናቸው። በዚህ ውድድር ዓመት ብዙ የመጫወቻ ሰዓት ይሰጠዋል ተብሎ የሚጠበቀውና ከመስመር ተጫዋችነት ወደሚፈልገው የ8 ቁጥር ሚና የተቀየረ ተጫዋች አለ። ኢተን ንዋኔሪ ግራ እግር ነው። ስለዚህ የቀኙን 8 ቁጥር position ደግሞ እሱ ይይዛል። ስለዚህ locked ናቸው ቦታዎቹና እንዴት ይሆናል የሚለው መወያየት ያለብን ይመስለኛል። እና ሀሳብ አስተያየቶቻችሁን ጻፉልኝ። ከመውጣት በፊት ግን አንድ ዝውውር በጥቂቱ አንስተን እንውጣ። የጀርሚ ጃኩዌታን ዝውውር፣ ይሄ 20 ዓመት ፈረንሳዊ international በአርሰናል ራዳር ውስጥ ገብቷል። አዲሱ ዊሊያም ሳሊባ እያሉ የፈረንሳይ ሚዲያዎች በብዙ ያደንቁታል። ከዊሊያም ሳሊባ talent ኡ ከፈነዳበት እድሜም ዝግ ያለ ነው። ምክንያቱም ዊሊያም ሳሊባ 19 18 ላይ ነው talent ኡ በጣም የፈነዳ፣ ይሄኛው 20 ዓመት ላይ ደርሷል። ግን ቦንዲያ ነው የተወለደው። ቦንዲያ ማለት ኪሊያን ምባፔ እና እንዲሁም ደግሞ ዊሊያም ሳሊባ የተወለዱባት ሰፈር ከፓሪስ ባህር ዳርቻዎች አጠገብ የምትገኝ ማለት ነው። እንግዲህ ለፈረንሳይ የ21 ዓመት በታች ብሔራዊ ቡድን በዚህ የአውሮፓ ዋንጫ ላይ ነበረ። የ defensive reinforcement ላይ አርሰናል አጥብቆ ከፈለጋቸው ተጫዋቾች እንደ አንዱ ይሉታል። በተለይ ደግሞ ያኩብ ኪቪዮር ከቡድኑ ጋር የሚለያይ ከሆነ የገብርኤል ማጋሌሽ ተጠባባቂ እንዲሆን የሚጠበቅ ተጫዋች ነው። ግን ልክ እንደ ክርስቲያን ሞስኬራ ነው። ለተጠባባቂነት position ብቻ ሳይሆን ለሚቀጥሉት ዓመታት ለአርሰናል ዋና ተጫዋች የመሆን እድል አላቸው። አሁን ኪቪዮር ሲመጣ ደንበኛ ተጠባባቂ ቦታ ነው። ግን ክርስቲያን ሞስኬራ ሲመጣ ከቫሌንሲያ ለተጠባባቂነት ቦታ አይደለም። ዊሊያም ሳሊባ አንዳች ነገር ቢያጋጥመው ቋሚ ይሆናል። ደግሞም በዝውውር ውስጥ አርሰናል በሚቀጥሉት 2 ዓመታት ዊሊያም ሳሊባን ቢያጣ የሚጠቀምበት አይነት ተጫዋች ነው። ምክንያቱም ትልቅ talent ነው፣ ሊፈነዳ የተቃረበ talent ስለሆነ ማለት ነው። ጀርሚ ጃኩዌታንም እንደዚህ አይነት ዝውውር ነው የሚሉት። ግን ዝውውሩን አዳጋች የሚያደርገው ግንቦት ላይ ኮንትራቱን እስከ 2029 ላይ አድሷል። እናም ስታድ ሬንስ ተጫዋቹን አሁንም ይፈልገዋል እና አርሰናል ሁለት አጣብቂኝ ውስጥ ነው። አሁን የሚያስፈርመውን በርካሽ ያገኘዋል። ከ10 እስከ 15 ሚሊዮን ዩሮ ብቻ ወጡ ያገኘዋል። ግን በሚቀጥለው ውድድር ዓመት ጠብቆ talent ኡ እስኪፈነዳ በደንብ ደግሞ ሚዲያዎች እስኪገባ የሚያስፈርመው ከሆነ market value ከዚህም በላይ ሊገዝፍ ይችላል። ምክንያቱም የሚጫወትባቸው የደቂቃ መጠኖች ከፍ ሊሉ ስለሚችሉ ማለት ነውና በሁለት አጣብቂኝ ውስጥ ነው ያሉት። ግን እስካሁን official ጥያቄ አላቀረቡም። ግን አርሰናል የጀርሚ ጃኩዌታ ፈላጊ ነው ብቅ ማለቱን እንዲሁ እናንሰብ ብለን ነው። ጨረስን። አድማጮቻችን፣ እንዳልኩት ሀሳብ አስተያየቶቻችን ስጡኝ። የዛሬው ጨዋታ ነው ከተመለከትን በኋላ ነገ ማለዳ እንመጣና በብዙ ጉዳዮች ላይ እንወያያለን። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። የአርሰናል የኤሚሬትስ የወዳጅነት ጨዋታ ከቪያሪያል ጋር ቃኘን፣ እንዲሁም ደግሞ የኤብሬቺ ኤዜን ዝውውር የጀርሚ ጃኩዌታንም ዝውውር ተመለከትን። አብራችሁ ስለነበራችሁ ከልብ አመሰግናለሁ። መልካም ቀን ይሁንላችሁ።